የአዲስ አበባ ከተማ አስተዳደር ጉዳያቸው በፖሊስና በአቃቤ ሕግ ተይዞ የነበሩ ከ1000 በላይ የአዲስ አበባ ግብር ከፋይ ነጋዴዎች ክሳቸው እንዲቋረጥ መወሰኑን አስታወቀ። ከተማ አስተዳደሩ ግብር ከፋዮቹ ክሳቸው እንዲቋረጥና ፍርድ የተሰጠባቸው በምህረት እንዲለቀቁ ለፌዴራል ጠቅላይ አቃቤ ሕግ ባቀረበው ጥያቄ መሰረት 1077 መዝገቦች ክሳቸው እንዲቋረጥ ተወስኗል። መዝገቦቹ እጅግ አነስተኛ የገንዘብ መጠን የያዙ ሆነው ያለ ደረሰኝና ከዋጋ በታች ግብይት የተከናወነባቸው፣ ደረሰኝ ሳይዙ ዲክላራሲዮን ሳይኖራቸው የተለያዩ ዕቃዎች በንግድ ሱቃቸው የተገኘባቸው፣ የባለስልጣኑን ስራ በማሰናከልና ከሽያጭ መመዝገቢያ መሳሪያ አድራሻ ጋር የተፈጸሙ ጥፋቶች መሆናቸው ተጠቁመዋል። ወንጀሎቹ ካፈጻጸማቸው፣ ከያዙት የገንዘብ መጠን አነስተኛ መሆን እንዲሁም ከተያዘው የታክስ ሪፎርምና ከግለሰቦቹ የኢኮኖሚ አቅም አንጻር ክሳቸው ቢቋረጥ በመንግስትና በሕዝብ ጥቅም ላይ የሚያደርሱት ጉዳት ዝቅተኛ መሆኑም ተገልጿል። ውሳኔው የተላለፈው ግብር ከፋዮቹ ክሳቸው ተቋርጦ ወደ ስራ ቢገቡ የሚያበረክቱትን አስተዋጽኦ ከግምት ውስጥ በማስገባት ነው ተብሏል። ከመርካቶ የታክስ ሪፎርም አስተባባሪዎች ጋር ውይይት ያደረጉት ምክትል ከንቲባ ኢንጂነር ታከለ ኡማ መንግስት የንግድ ማህበረሰብን ችግር ለመፍታት የሚሄደውን ርቀት ያህል ግብር ከፋይ ነጋዴውም የሚገባውን ግብር በወቅቱ በመክፈል ኃላፊነቱን እንዲወጣ አሳስበዋል ሲል ከአዲስ አበባ ከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።